የጸጥታ ኃይሉ የሕዝብንና የሀገርን ደህንነት እንዲሁም የዜጎችን ሰብአዊ መብት ለማስጠበቅ ኃላፊነት የተጣለበት ነው። የዓለም ሕዝብ ፈዋሽ መድኃኒት ባላገኘለት የኮቪድ-19 ወረርሽኝ እንደ ቅጠል እየረገፈ ያለበትን ይህን ጊዜ በጤና ለመሻገርም መንግስት ስራ ላይ ያዋለውን የአስቸኳይ ጊዜ አዋጅ ለማስፈጸም ተልዕኮውን እየተወጣ ያለው ይኸው የጸጥታ ኃይል ኃላፊነቱ እጥፍ ድርብ መሆኑም አይዘነጋም። በአንድ በኩል የበሽታውን ስርጭት ለመግታትና ለመቆጣጠር መንግስት ያወጣቸውን ክልከላና ገደቦችን በትክክል መፈጸማቸውን መቆጣጠር፣ እንዲፈጸሙም የመስራት ኃላፊነት አለበት። በሌላ በኩል ግን በዚህ ሂደት የዜጎች የሰብአዊ መብትም እንዳይረገጥ ጥንቃቄ ማድረግ ሌላው ኃላፊነቱ ነው። ከሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ መደበኛ ስብሰባውን ሲያካሂድ የቀረበለት 14 ገጽ ያለው ሪፖርት ግን የጸጥታ ኃይሉ ከአዋጁ መንፈስ ውጪ የተለያዩ የኃይል እርምጃዎችን ወስዷል ሲል ይኮንናል። ከሪፖርቱ እንደተመለከትነው በእምነቱ መታጎል የሌለባቸው እንደ ክርስትና ማስነሳት፣ ቁርባን፣ ጸሎተ ፍትሐትና ቅዳሴ ያሉ ስርዓቶች እንዳይካሄዱ በአንዳንድ ቤተ ክርስቲያናት በር ላይ በቆሙ ፖሊሶች በተለያየ መንገድ ክልከላዎች ተደርገዋል። ለቅዳሴ አገልግሎት ወደ አጸደ ቤተ ክርስቲያን መግባት ያለባቸው አባቶች ተደብድበው ተመልሰዋል። ክብረ ነክ ስድብ ተሰድበዋል። የታሰሩና ከአዋጁ ውጪ ወደ ቤተ ክርስቲያን እንዳይገቡ የተከለከሉም የሃይማኖት አባቶች አሉ ይላል ሪፖርቱ። በተጨማሪም ከአጸደ ቤተ ክርስቲያን ውጪ ለጸሎት ጎንበስ ያለ ምዕመን በአካባቢው የበዛ ሰው በሌለበት ሁኔታ በዱላ የተደበደቡ የተንገላቱም መኖራቸውን ሪፖርቱ ያስረዳል። ይህ ነገር ምን ያህል እውነት ነው ስንል ወደ ተለያዩ ቤተ ክርስቲያናት ደወልን። የሰጡን ምላሽ ይህን ይመስላል።
ከሕማማት አንድ ጀምሮ ያው ተዘግቷን፣ ከሰኞ ጀምሮ ተዘጋ። ቅዳሜ በ10 ያው እኔ ቄጠማ መቼስ አጠቃላይ በሀገሪቱ እንቅስቃሴ እስካልቆመ ድረስ ያው ቄጠማ ቤተክርስቲያኑ የውጭውን በር ሳንከፍት ከውጭ አድርገን እየሰጠን እያለ ፖሊስ መጣ። ኃላፊነትም የተሰማን እያስተናገድን ባለንበት አንሱ ይህን ቦታ ቀይሩ ብሎ ወደ ማዶ ሽንኩርት ምናምን ይሄ ድንች ምናምን የሚሸጡ ጋር እዚያ ጋር ውሰዱ እናስቀምጧል። እዚያ ተቀመጠ። ሌሎቹ ደግሞ ተጭነው መጡ። ሳር እየሸጥ ከዚህ ነው ያለኝ። ክብረ ነክ ጭራሽ እንደው የህዝብ ማዘን ሳይሆን ማን ብሎ ነው ማን ሰብስብ ብሎ ነው አለ። ከኔ ጋር ያው ሰጣ ገባ ተባባል። ያው ይዞኝ ሄደ። 1 ሰዓት ተኩል ቆይቼ ነው ያው የመጣሁት። ምንም ነገር እንኳን አልነኩኝም። ያው እኔን ናውጣ ብሎ እኔን መኪና ሲወስዱኝ አሁን እሳቸው ምን አረጉ? እኔን ሲወስዱኝ እሱን ከሱቅ አስወጥተው እየደበደቡ ያው እሱ ቅዳሜ ገባ፣ ማክሰኞ ነው የተፈታው። የዚያን ሰዓት ስሜ ተመዝግቦ ማስጠንቀቂያ ተሰጥቶኝ ነው የመጣሁት። ወንጀል ሰርቼ አይደለም የሄድኩት።
በተለይ በትንሳኤ ሰሞን፣ ሰሙነ ሕማማትና ትንሳኤ ላይ ትልቅ ችግር ነበር። እንደተባለው አባቶች ማህሌታውያን ገዳም ውስጥ ግቢ ውስጥ አይደለም የሚኖሩት ብዙዎቹ የቅኔ ማህሌት አገልጋዮች ማለት እና በደንብ የሚያገለግሉ አባቶችም ተከልክለው እንደውም አንዳንዶቹ ተመተው ነው የተመለሱት። ለቁርባን መጥተውም ተመተው የተመለሱ ሰዎች አሉ፣ ሊቆርቡ መጥተው ማለት ነው። ክርስትና ለማንሳት ሌሊት ላይ ዝናብ ነበር የትንሳኤ ዕለት፣ የካባዶ የመጡ ነበሩ ህጻናት ይዘው ተከልክለዋል።
በ12ም ያው ከውጭ ሆኖ ሙዳየ ምጽዋት ተቀመጠ። እኛ ከውስጥ ነው ያለው ቤተ መቅደሱ። ያው ቄሱም አሉ። ስዕሉን ያው ሲጠጣ ያደረ ፖሊስ ነው ስዕሉን በእርግጫ የመታው። እምነት ቢኖር የሚካኤልን ስዕል ደፍሮም አይመታም ነበረ። ስዕሉን በቦክስ ሲመታ ህዝቡ ጮኸ። ያው ተያይዞ ህዝቡም አብሮ እንደሄደ ነው። ቄሱም ያው በአካል ያሉት መረጃ መስጠት ስለሚችሉ ማለት ነው። ቄሱ ታሰሩ። ሁለት ቄስ፣ እኔና አንድ ወንድሜ፣ አንድ ጥበቃ፣ ሶስት ሰው ታስሯል። አንድ ዲያቆን ደግሞ እዚህ ቤተክርስቲያን በር ላይ ነው። የደብሩ ጸሐፊ ተደብድቧል። በዕለቱ ስብርብር አድርጎ እጁን ሰብሮ የስቅለት የሚወጣ ደብዳቤ አስቸኳይ ደብዳቤ ነበረ። አትገባም ብለው ሰብረው እጁን ሰብረው ጠወጡ። የተደበደበ ምዕመናን ቁጥር የለውም። የተገፈተረ፣ የተደበደበ፣ የተሰደበ ምዕመናን ቁጥር የለውም።
እንዲህ ያለ አግባብ ተፈጽመዋል በተባሉ የኃይል እርምጃዎችም አካላዊ ብቻ ሳይሆን መንፈሳዊ ጉዳትም ደርሷል ባይ ናቸው ያነጋገርናቸው የቤተ ክርስቲያናቱ አገልጋዮች።
ችግር የለውም መመለሱም ያው ለበሽታ ተሰግቶ ከሆነ ያው ሁላችንም ላይ የመጣ በሽታ ስለሆነ ሰው ይረዳል። ቢያንስ ግን ከድብደባ ጋር መሆኑ በተለይ በቤተ ክርስቲያን በር ጋር መጥተው ከድብደባ ጋር መሆኑ ምዕመኑን ጎድቶታል፣ በመንፈስም ማለት ነው።
ለህዝቡ ከታዘነ እኛም እነሱም ተመካክረን ነው መሆን ያለበት እንጂ የሚጸልይ ሰው የሚሰግድ ሰው ተሳልሞ ማረኝ ብሎ ሊመለስ ሰው እንደተጎነበሰ ማረኝ እያለ ፈጣሪውን እየለመነ ሳይነሳ እዚያው ላይ ወገውን በዱላ የመታ ፖሊስ አለ። መጽሐፍ ዘርግቶ እየጸለየ እያለ በዱላ ማን ጀምራለህ? የጀመርኩትን ልጨርስ ሲሏቸው ማን ጀምራለህ ከዚህ?
ሸገር የሰማችኋቸውን ቅሬታዎች በተመለከተ የጸጥታ ኃይል አባላት የተጠቀሱትን ነገሮች ስለመፈጸሙ የፖሊስ ኮሚሽን ያውቃል ወይ? ይህ ተደርጓል ከተባለስ በአባላቱ የግል የሥነ ምግባር ችግር ይሆን ወይንስ ጥብቅ ቁጥጥር እንዲያደርግ ትዕዛዝ ተላልፎለታል? የሚሉና ሌሎችንም ጥያቄዎችን ለኮሚሽኑ የኮሚኒኬሽን ኃላፊ አንስተንላቸው ነበር። ጥያቄያችንን ካደመጡ በኋላ ይህን በተመለከተ የሰላም ሚኒስቴር ነው መረጃ የመስጠት ኃላፊነት ያለበት የሚል ምላሽ ሰጡን። ወደ ሰላም ሚኒስቴርም ደውለናል። የኮቪድ-19 ወረርሽኝ መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያት ኃላፊና የኮሚኒኬሽን ንዑስ ኮሚቴ ሰብሳቢ የሆኑት የሰላም ሚኒስትሯ በኢሜይል የሚመጡ የተለያዩ ጥያቄዎችን ሰብሰብ አድርገው ለመንግስታዊው የቴሌቪዥን ጣቢያ ምላሹን በመግለጫ መልክ ስለሚሰጡ እናንተም ጥያቄያችሁን ላኩና ምላሹን በሚቀጥለው መግለጫቸው አካተው ይሰጡበታል የሚል ምላሽ ተሰጥቶን ላቀረብነው ጥያቄ ቀጥተኛ መልስ ሳናገኝ ቀርተናል። የሆነ ሆኖ በቤተ ክርስቲያናት አገልጋዮችና ምዕመናን ላይ እየደረሰ ነው ስለተባለው የሰብአዊ መብት ጥሰት የኢትዮጵያ የሰብአዊ መብት ኮሚሽንስ የሚያውቀው ነገር ይኖር ይሆን ስንል ለኮሚሽነሩ ዶክተር ዳንኤል በቀለ ጥያቄ አቅርበን ነበር። እሳቸውም ኮሚሽኑ እንዲህ ያለ ቅሬታ እንዳልቀረበለት ጠቁመው ነገር ግን በአጠቃላይ አዋጁን በማስፈጸም ጊዜ የጸጥታ አካላት ያለአግባብ እስር እንደሚፈጽሙ፣ ድብደባና ማንገላታትን የመሳሰሉ የሰብአዊ መብት ጥሰቶችንም እያደረሱ ስለመሆኑ አቤቱታዎች ደርሰውናል ብለውናል። በጥቅሉም ጉዳዩ ስለሚያሳስበን የጸጥታ ኃይሉ አዋጁን በሚያስፈጽም ጊዜ በምን መንፈስ መሆን እንዳለበት መልእክት አለኝ አሉ ኮሚሽነሩ።
ዓላማው የማህበረሰብ ጤናን ማስጠበቅ ስለሆነ መረጃ መስጠትና ማስተማር ላይ ማተኮርና የቀጪነት መንፈስን ማስወገድ ነው ዋነኛ መርሁ። ሄደው ምክርና መረጃ መስጠትና ማበረታታት እንጂ ኃይል መጠቀም፣ ተገቢ ያልሆነ አያያዝ መፈጸም፣ እስር ማካሄድ የሚባሉት ነገሮች ሁሉ ከነገሩ ሁኔታ ጋር ተመጣጣኝ እርምጃ ስላልሆነ በአጭሩ ሲጠቃለል ሕግ አስከባሪ አካላት በአስተማሪነት መንፈስ መስራት፣ ከቀጪነትና ከኃይል እርምጃ መቆጠብና ዓላማውን ማስተላለፍና ግንዛቤ ማስጨበጥ ላይ ብቻ ማተኮር አለብን ብዬ አምናለሁ።